ትልቁ ልዩነት የሚፈጥረው አንተ የምትተገብረው የተግባር ውጤት ነው። ውጤት ላይ ስታተኩር፣ ህይወትን ለመቀየር ስትሰራ አንተ ስኬታማ ትሆናለህ። ትልቁ ልዩነት የሚፈጥረው ሀሳብ ነው። ሀሳብህን ስታስተካክል፣ ህይወትን የምትቀይርበት ስንቅ ወደፊት ለመቀጠል ስትወስን፣ ወስነህ ስትሰራ አንተ ብትፈልግም ባትፈልግም መለወጥ ግድ ነው። ለመለወጥ ደግሞ ጊዜው አሁን ነው። አሁን ተለወጥ፣ ቀጥል፣ ስራ፣ ተግብር። ስኬታማ መሆን፣ ወደፊት መቀጠል፣ መሻገር፣ ፊት ለፊትን ማየት ከፈለክ አንተ ራስ ላይ በደንብ ትኩረት አድርገህ ስራ። ራስ ላይ በደንብ ትኩረት አድርገህ ስትሰራ ፈጣሪ ብርቱ እንድትሆን ሁልጊዜ አዲስ ኃይል፣ አዲስ መንፈስ፣ አዲስ ነገር ይሰጥሃል። ትነሳለህ። ከእንቅልፍ ተነስተሃል። ህይወትን ለመቀየር ታዲያ አንተ ምን አስበሃል? አስበህ ፍላጎት ሲኖርህ ማንም ሳይቀሰቅስህ ራስህ ወደምትፈልገው ነገር፣ ወደ ግብህ፣ ወደ ዓላማህ፣ ወደ ህልምህ፣ ወደምትሻው ነገር መሄድ ትችላለህ። ለመሄድ ደግሞ ጊዜው ትልቁ ለውጥ የሚፈጥረው አንተ ውስጥ ያለው አስተሳሰብ ነው። አስተሳሰብን ስታስተካክል፣ ህይወትህን ለመቀየር ስትወስን፣ ጽኑ ፍላጎት ሲኖርህ፣ ጊዜን በአግባቡ ስትጠቀም ደስተኛ ልትሆን ይገባል። ደስተኛ ስትሆን፣ ህይወትን ለማስተካከል ስትሰራ፣ ስትተገብር፣ ራስ ላይ ስታተኩር፣ ጊዜህን በአግባቡ ስትጠቀም፣ እቅድህን በትክክል ስትመራ ስኬታማ። ወዳጄ፣ አንተ ትልቁ ወዳጅህን ፈጣሪን ይዘህ፣ አካሄድህን ከእግዚአብሔር ጋር አድርገህ፣ ሀሳብህን አስተካክለህ ወደፊት ልትሄድ የምችልበት እቅድ አውጥተህ ስተገብር ስኬታማ ልዩነት መፍጠር ያምርብሃል። ስኬታማ መሆን ያምርብሃል። በተግባር አንተ ስትሰራ ያምርብሃል። እቅድን ስታሳካ ያምርብሃል። ህይወትን የመቀየር ኃላፊነት ታዲያ አሁን ላይ ብርቱ ሰው አንተ ነህ። ጊዜ ተሰጥቶሃል፣ ጤና ተሰጥቶሃል፣ እውቀት ተሰጥቶሃል፣ ጥበብ ተሰጥቶሃል። ያንን ተግብረህ ስኬታማ መሆን ወደፊት መሄድ ካሰብክ፣ አስበህ ከተገበርክ፣ እቅድ ላይ ከሆንክ፣ ለማሳካት ከሰራ፣ አንተ ስኬታማ ለመሆን ሁልጊዜ እዛ ላይ ከሆንክ ማን ይችላል?